الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ ዛሬ ኢንሻአላህ የተወሰነ እጥር ምጥን ያለ የምንወያየው ወይንም ደግሞ እንደ ማስታወሻ ላስታውሳችሁ የምፈልገው ምንድን ነው? ረሕመቱሁ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ለሰው ልጆች ያላቸው ርህራሄ፣ የፈለገ ቢሳሳቱባቸው፣ በሸኽስያቸው ላይ ቢመጡ፣ ቢበድሏቸው፣ በምን አይነት መልኩ ሰዎች ወደ መልካም ነገር እንደሚመጡ፣ በምንስ ዳዕዋ ያደርጉ ነበር በሚለው ዙሪያ ነው። በዚህ ዙሪያ ላይ ስንመለከት ረሱል ዓለይሂ ሰላቱ ወሰላም አጎታቸው ከሞቱ በኋላ ከመካ ተነሱና 90 ኪሎ ሜትር አካባቢ የሚርቅ ጣይፍ በመባል የሚታወቅ አካባቢ ወደዛ አመሩ ማለት ነው። ወደዛ አመሩና ምን አደረጉ? ليدعوا قبائلها إلى الإسلام وهم ከዛ ተነሱና የጣይፍን ሰዎች አጠቃላይ ወደ ኢስላም ለመጣራት አመሩ ማለት ነው። ግን የፈለገ ነገር ቢነግሯቸው ስለ ኢስላም ሊቀበሉ አልቻሉም ነበረ። እንደዛ ሆኖ ግን ረሱል ዓለይሂ ሰላቱ ወሰላም أقام صلى الله عليه وسلم بالطائف 10 أيام يدعو أشرافها وأهلها إلى الإسلام حتى أجابوه قائلين። 10 ቀን ሁሉ ለፍተው ደክመው መጨረሻ ላይ ምን ሆነ መልሱ? اخرج من بلادنا፣ ከዚህ ከሀገራችን ለቀህ መውጣት አለብህ ብለው وأغروا به سفهائهم وعبيدهم يسبونه ويصيحون به وقد قعدوا له صفين على طريق خروجه። ረሱል ዓለይሂ ሰላቱ ወሰላም የሚወጡበት፣ ሀገሪቱን ለቀው የሚወጡበት ዋናው ጎዳና መንገድ ላይ ምን አደረጉ? በጎን በግራም በቀኝም እብድ የተባለን፣ ሴት የተባለን፣ ሕፃን የተባለን፣ ውሻ ሳይቀር ለቀቁባቸው። በሉ ሂዱ ደብድቡ ተባለ ማለት ነው። እነዛ የወጡ ሰዎች ደግሞ ሁላቸውም በነፍስ ወከፍ ትንሽም ትልቅም ሳይል ድንጋይ ይዘው ተሸክመው ጠበቋቸው። ነቢዩ ከጣይፍ ሲወጡ እግራቸውን ብድግ ሲያደርጉ ወደ ላይ አንስተው ወደ መሬት እግራቸው ሲመለስ በድንጋይ መቷቸው ጀመረ ማለት ነው። እንደዛ እየሆነ እያለ حتى سالت منها الدماء፣ የሚደበድቧቸው የሚመቷቸው ከእግራቸው ሱብሓነላህ ደም ይንጠበጠብ ይፈስ ጀመረ ማለት ነው። ومكان من انتقاله صلى الله عليه وسلم إلى بستان عتبة وشيبة የሚባሉ ሰዎች ነበሩ። የነሱ እርሻ አለ። እዛ ሄዱና ቀጥታ ጥላ ቦታ አገኙ። እዛ ሄደው ቁጭ አሉ። የተምር ዛፍ፣ የእንትን የዒነብ ዛፍ ነበረ። እዛ ጥላው ቆም አሉና فصلى ركعتين፣ ነቢዩ ዓለይሂ ሰላቱ ወሰላም ሁለት ረክዓ ሰገዱና وأخذ يدعو ربه دعاء المستجير፣ ሰዎች ጭንቅ በሚልባቸው ሰዓት ያ ረብ እንዴት ነው የምንጣራው ተብለው ወደ ጌታቸው የሚመለሱበትን ጌታ ወደ አምላካቸው አላህ ስብሓነሁ ወተዓላ ጥሪ ጀመሩ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? اللهم إليك أشكو ضعفي وقوتي، اللهم إليك أشكو ضعف قوتي وقلة حيلتي وهواني على الناس يا أرحم الراحمين، أنت رب المستضعفين وأنت ربي إلى من تكلني። ይህን ሁሉ ዱዓ አደረጉ። ይህንን ዱዓ አድርገው እዛው ቦታ ላይ ቁጭ እንዳሉ አንዱ መጣና ተዋወቃቸው። ሰላም አላቸውና እዛው ቁጭ እንዳሉ ወዲያውኑ ወደ ቀርነል መናዝል የሚባል አካባቢ ሄዱ ነቢዩ ዓለይሂ ሰላቱ ወሰላም። እዛ ቦታ ላይ እንደደረሱ فبعث الله إليه جبريل፣ ጅብሪል ዓለይሂ ሰላምን ወደ ነቢዩ ዓለይሂ ሰላቱ ወሰላም ላከው አላህ ማለት ነው። ጅብሪል መጣና ጅብሪል ብቻውን አይደለም የመጣው፣ ومعه ملك الجبال፣ አንዱ መላኢካ ብቻ አጠቃላይ አንዱ ክንፍ ወይንም ደግሞ እንደ ዶሮ ላባ ያለችው በአንዷ ላባ ብቻ ጠንቀል ቢያደርግ ዱንያን አጠቃላይ እንደ ቂጣ ግልብጥብጥ አድርጎ የሚጥል ነው ጉልበቱ ማለት ነው ያ መላኢካ። እሱ መጣና ምን አላቸው? ምን ይፈልጋሉ? ታዝዤ ነው የመጣሁት። ከፈለጉ ሁለቱን ጋራዎች የመካና የጣይፍን በአንድ ላይ ላላትምና እነዚህን ሰዎች ላጥፋቸው በማለት እታዘዛለሁ አለ። ይህን በሚሉ ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ተበድለው ይሄ ሁሉ እግራቸው እስከሚደማ፣ ጥርሳቸው እስከሚሰበር፣ ውሻ ሴት እየላኩ እንደዚህ አስቸግረዋቸው እኛ ብንሆን ምንድን ነው የምንለው? አረ ገላግለኝ እንደምንም ብለህ እንል ነበር ማለት ነው። ግን ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ምን እታዘዛለሁ? እንደው በፈለከው እዘዘኝ፣ بما شئت فيهم፣ እንደፈለግኩ ላድርጋቸው አለ። ከዛ በኋላ ቀጥታ መጣና قال يا محمد ذلك፣ ያው መጥቻለሁ፣ فما شئت، إن شئت أن أطبق عليهم الأخشبين፣ የፈለኩትን ላድርግ ብሎ ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? እንደዛ አይደለም የምፈልገው አሉ። قال النبي صلى الله عليه وسلم: بل أرجو أن يخرج الله عز وجل من أصلابهم من يعبد الله عز وجل وحده لا شريك له، لا يشرك به شيئا። እኔ በአላህ የማያጋራ ምንም ንጹህ ትውልድ እንዲወለድ እንጂ የምፈልገው እንዲጠፉ ፍጹም ሐሳቤም አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። نعم، إن رحمته صلى الله عليه وسلم تمثل معجزة። ሱብሓነላህ፣ ይሄ ትልቅ ስጦታ ነበረ። ግን በአሁን ሰዓት ላይ ያሉ ሰዎች ምንድን ነው፣ የተወሰነ ነገር ሲነካ እሪ ይላል ማለት ነው። ዳዕዋ የሚባለውን፣ أسلوب الدعوة የሚባለውን ነገር እንዘነጋዋለን። ለዛ ነው አላህ ስብሓነሁ ወተዓላ فبما رحمة من الله لنت لهم ያለው፣ وما أرسلناك إلا رحمة للعالمين ይላል። እና አላህ ስብሓነሁ ወተዓላ በዚህ መልኩ እንደዚህ አድርጎ ታላቁን ነቢይ ይህን ሁሉ አደጋ እየተቋቋሙ በዚህ መልኩ ነበረ ዳዕዋ የሚያደርጉት ማለት ነው። ስለዚህ በመሆኑም ሰዎች በአሁን ሰዓት ላይ በተለያዩ ሁኔታ ላይ በተለያዩ አጋጣሚ ወደ ዳዕዋው ርዕስ የሚገቡ ሰዎች በመጀመሪያ ደረጃ أسلوب الدعوة የሚባለውን ነገር፣ ሰዎችን በምን አይነት መልኩ ዳዕዋ አድርገን ማሳመን አለብን የሚለውን ነገር ታሳቢ በማድረግ በዚህ መልኩ ነው ዳዕዋ መደረግ ያለበት። ሌላው ምን አለ? ለምሳሌ ሰው አንዱ የሆነ ነገር ሲሆን፣ ሲሳደብ፣ ዓሲ ሲሆን፣ ወንጀለኛ ሲሆን በልቡ ላይ ሸይጣን ገብቶ ዘግቶታል ማለት ነው። በሞላ ውሃ ላይ ውሃ ቢጨምሩበት ዋጋ የለውም። ያን የገባውን ሸይጣን በጥሩ ስነ ምግባር በርህራሄ በተሞላበት መልኩ ወንድሜ፣ እህቴ ብሎ በቃ በጥሩ ሁኔታ እያወያዩ ያን የገባበትን ሸይጣን እንዲወጣ አድርጎ ከዛ በኋላ የሚመከረውን ምክርና ዳዕዋ ተቀባይነት እንዲኖረው ማድረግ ይቻላል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.